ፒያሳ ጣይቱ ሆቴል በር ላይ የእምዬ ምኒልክን የልደት በዓል ምክንያት በማድረግ አንጎለላ ለመሄድ የኪነ ጥበብ ባለሙያዎችና ተጋባዥ እንግዶች የጥበብ ስንቃቸውን ሸክፈው ለመሄድ ዝግጅታቸውን አጠናቀው በቦታው ከትመዋል። ይህ ጉዞ በጥቂት ሰዎች በ2007 ዓ.ም. ላይ የተደረገም ሲሆን በ2008 ላይ አልተደገመም። በዚህ ጉዞ ላይ የተሳተፉት አብዛኛው ሰዎችም የመጀመሪያቸው በመሆኑ ለማየትና ለማክበር በጉጉት ላይም ናቸው። ከጣይቱ ሆቴል ጉዞ ወደ አንጎለላ ተጀመረ። ጊዜው የክረምት ወር እንደመሆኑ መጠን ፀሐይና ዝናብ እየተፈራረቁ ቢቀጥሉም ያለምንም ችግር ደብረ ብርሃን ከተማ ደረስን። አሁን ከከተማው መውጫ በስተቀኝ፣ ከከተማው መግቢያ ደግሞ በስተግራ በሚያስገባው የእምዬ ምኒልክ እትብት የተቀበረበት አንጎለላ ረጅሙን የፒስታ መንገድ ጀመርነው። መኪናችን ከዚህ ቀደም በሚመጣበት ፍጥነት አይደለም የሚሄደው። ከረጅሙ መንገድ በኋላም አንጎለላ ደረስን። አንጎለላ ስንገባ ቦታው ላይ ያገኘነው በውስጡ ሁለት ሕክምና ሊወስዱ የመጡ አርሶ አደሮችና አንድ ቄስና ሁለት የጤና ባለሙያዎችም ነበሩ። የእምዬ ምኒልክ ሐውልት ላይም ዶክተር ዳኛቸው አሰፋ ሐውልታቸው ላይ መታሰቢያ አበባ ካስቀመጡም በኋላ በደራሲ አለማየሁ ገላጋይ፣ ኤፍሬም ስዩም፣ ገጣሚ ደምሰው መርሻና እንዲሁም በሌሎች ባለሙያዎች በምኒልክ እትብት መገኛ አንጎለላ ሁሉ የሚያዘውን የጥበብ ስንቅ ሊፈታ ቻለ።
ቅዳሜ ዕለት ተወለዱ። አባታቸው ኃይለ መለኮት ሳህለ ሥላሴ ሲሆኑ እናታቸው ወይዘሮ እጅጋየሁ ለማ አዲያሞ ይባላሉ። የሚኒሊክ እናት የወይዘሮ እጅጋየሁ የንጉሠ ነገሥት ሳህለ ሥላሴ ሚስት የወይዘሮ በዛብሽ ገረድና የልጆች ሞግዚት ነበሩ። የእጅጋየሁ የግርድና ስራ የጀመሩት በንጉሥ ሳህለ ሥላሴ ቤት አልነበረም። ንጉሥ ሳህለ ሥላሴ ቤት ከመቀጠራቸው በፊት የአንኮበር ቤተ ክርስቲያን አለቃ የነበሩት የመምህር ምልአት ገረድ ነበሩ።
የህዝብ ግጥሞችን ነው። አጼ ምኒልክ ሲወለዱ የተባሉ ግጥሞች አሉ። አጼ ምኒልክ በስራ ላይ ያሉ በንግስናቸው ላይ ስለ ስልጣኔ፣ ስለ አድዋ ጦርነት የተባለ ያለ፣ አጼ ምኒልክ ሲያርፉም እንዲሁ የተባሉ ህዝባዊ ግጥሞች አሉ። እኔ ግን ለዛሬ አሁን እዚህ የማቀርበው በአጼ ቴዎድሮስ ጊዜ የምናውቃት ምንትዋብ የምትባል፣ በአጼ ቴዎድሮስ ታሪክ ውስጥ ብዙ ህዝባዊ ግጥሞች የሚነገሩላት ምንትዋብ የምትባል የዘመኑ አዝማሪ ወይ አስለቃሽ ነበረች። በተመሳሳይ ሁኔታ በአጼ ምኒልክ ዘመን እናት አዋጁ ወይንም እናት አይዋጁ የምትባል የቡልጋ ሴት አስለቃሽ፣ ገጣሚ፣ ዘማሪ፣ አዝማሪ የነበረች ሴት አለች። እሷ አጼ ምኒልክ ከመቅደላ አምባ አምልጠው ወደ ሸዋ ሲመለሱ በዛብህ የተባለ ሰው አላስገባ ብሎ የተወሰነ ጊዜ አቆይቷቸው ነበረ ወይ አንገራግሮ ነበር እና ይሄንን ተከትሎ ያለቻቸውን መጨረሻ እስኪሆን ድረስ፣ የዚህ ሰው መጨረሻ እስኪሆን ከእሱ ጋር የተያያዙትን ብቻ አራት ግጥሞች አቀርባለሁ። የመጀመሪያው በዛብህ ወደ ሸዋ ከተመለሱ በኋላ ለጦርነት መዘጋጀቱን፣ ከእሳቸው ጋር ውጊያ ሊገጥም መሆኑን ያሰበች ጊዜ ያለችው ግጥም ነው። ማን ነው ብላችሁ ነው ጋሻ መወልወሉ? ማን ነው ብላችሁ ነው ጦራችሁ መሾሉ? ማን ነው ብላችሁ ነው ካራችሁ መሳሉ? የጌታችሁ ልጅ ነው ኧረ በስማም በሉ ብላለች። ሁለተኛ በዛው ጊዜ የተባለ አጼ ቴዎድሮስ በዛብህን ሹመት ሰጥተውት ነበረ። ከዛ በኋላም በዛብህ በራሱ ማህተም ሁሉ አውጥቶ ንጉሥ ዘሸዋ እያለ ይጻጻፍ ነበረ እና ይሄንን ነገር እንትን ብላ ንጉሥ ቢሰጡህም ዳርዳሩን ተዋጋ፣ ውረድ ማለት ይቅር ልጅን ከአባት አልጋ ብላ ገጥማለች። በዛብህ ጋር እናት አዋጁ ወይንም እናት አይዋጁ ጥሩ ግንኙነት ነበራት። ማለት ድርጎ ታገኝ ነበር፣ ቀለብም ይሰፈርላት ነበር፣ ገንዘብ ይሰጣት ነበር። ግን ይሄ ሁሉ ተደርጎ እሷ የተናገረችበት ሁኔታ አሁን ስናይ የገጣሚን እውነት ተናጋሪነት፣ የባለቅኔን እውነተኛነት ነው። ስሜቷን የተናገረችው እውነተኛው የውስጧን ስሜት። በዛብህ ይቅርታ ሚኒሊክ አድርገውለት ከገባ በኋላ እንደገና እያሴረ ነው በሚል ተከሶ እንዲሞት ተወስኖበት በጥይት ተደብድቦ ሞቷል እና ከባሩዱ ብዛት የተነሳ እሳት ነደደበት ይላል፣ ተቃጠለ። ያኔ የገጠመችው ያኔ ያለችው ግጥም ደግሞ አንተም ጨካኝ ነበርክ ጨካኝ ያዘዘብህ፣ እንደገና ዳቦ እሳት ነደደብህ ብላለች። በዛው ጊዜ ውስጥ በዛብህ በጣም የታወቀ ጀግና ነው። የጦሩ ርዝመት የጫፉ አንድ ክንድ ያክል ነበር ይላል አንዳንዶች መጽሐፎች ላይ። እና ኦሮሞ አርፈተኛ በዛ ጊዜ ያለችው ነው ይሄ። አውልቀህ ጀልዱህን፣ የአማራውም ጎበዝ ፍታ ኮርቻህን፣ በእሳት አቃጠሉት የሚያባንንህን ብላ ነበር። በኋላ እናት አዋጁ በፊት ጥሩ ግንኙነት ነበራት ብለናል። ውለታ ቢስ አልሆነችም። በዛብህም ያለችለት አለ። መሶቤ ቀርቦልኝ ጠጅ ተቀድቶልኝ ነበረ ልማዴ፣ ሰንጋ ተነድቶልኝ ደግሞም ለመንገዴ፣ ሞተልሽ ይሉኛል ኧረ በስመ አብ ወልዴ፣ ምን ላደርግለት ነው አሁን መናደዴ፣ ደጉስ መወላወል የሆዴን በሆዴ ብላ ነበር። በዛብህ ከስልጣን ከወረደ በኋላ፣ ከሞተ በኋላ ስልጣኑ እና ሀብቱ ተከፋፍሏል ለተለያዩ ነገስታት፣ ለተለያዩ ባለስልጣናት፣ በዛ በዘመኑ ለነበሩት እንትኖች ተከፋፍሏል። ከዚህ ውስጥ ይቺን አዝማሪ ያስቆጫት አንድ የሀብት ክፍፍል አለ። የበዛብህ ፈረሶች ገርማሜ፣ ደጃች ገርማሜ ለሚባሉ ገርማሜ ወልደ ሐዋርያት ይሰጣሉ። ደጃች ገርማሜ ደግሞ በተፈጥሮ አንድ እግራቸው አጭር እና ይህንን ይዛ ያለችው የበዙ ፈረሶች ጠለፉና ቦራ በምን አገኛቸው የኋላ መከራ፣ ቂርቂምጥ ይመስል የአንድ እግር ኩርኮራ ብላለች። በመጨረሻ እንዳቿ ምንትዋብ በአንድ ግጥሟ ምክንያት ንጉሥ ፊት ቀርባ ነበረ እና የቀረበችው ያው የተናገረችው ነገር ጥሩ ስላልሆነ፣ እርሶን የሚያዋርድ ስለሆነ ቅጣት ይገባታል ተብላ ነው። ግጥሙ ምንድን ነው? የነብርን መንጋ ፍየል ገብቶ ላሰው፣ እንዲህ አይደለም ወይ ጊዜ የጣለው ሰው የሚል። ነገር ግን ሚኒሊክ የበዛብህ ቅጣት ራሱ በትክክል የተቀበሉት ያልነበረ ስለሆነ እሷንም መቅጣት የውስጥ ፍላጎታቸው አልነበረም። አንድ የእሳቸው የቅርብ ዘመድ የሆነ፣ የኃይለ መለኮት አበልጅ የሆነ ሰው፣ አማች የሆነ ሰው የሰራችው ስራ ምንም የግጥሟ ተነቦ በሕዝብ ፊት ምንም ችግር እንደሌለው፣ ስለዚህ በነፃ መለቀቅ አለባት ብለው ወስኗል። በዛም ምክንያት በነፃ ተለቃለች። ድርጎም ተሰፍሮላት ልክ እንደ በፊቱ የምትኖር ሆናለች። እዚህ ለዛሬም ገጣሚዎች የምንትዋብና የእናት አዋጁ እናት አይዋጁን አይነት ዘመን ይሆንላችሁ።
የአጼ ሚኒሊክ ይቅርታና ርኅራሄ ላይ ትኩረት አድርጌ ከየመጽሐፎቹ የተገኙ የይቅርታና የርኅራሄ ተግባራት ምን ምን ናቸው የሚለውን ነበር መተንተን የፈለግኩት። እንደምታውቁት የዓለም ፖለቲካ ላይ በይበልጥ አስተዳደር ላይ ሲተኮር አንድ ማኪያቬሊ የሚለው ምንድን ነው? አንድ prince ወይም ልዑል ወይም ደግሞ አንድ ሀገር የሚመራ ሰው ከሚወደድ ይልቅ ቢፈራ ነው የሚሻለው። ከደግነቱ ይልቅ ክፋቱ ቢነገር ነው ጥሩ የሚሆነው። ምክንያቱም ደግነቱ የሚያመጣው ለሕዝቡ የሚያመጣው መከራ ብዙ ስለሆነ፣ በክፋቱ ደግሞ የሚበደሉት በጣም ጥቂት ማሳያ የሚሆኑ ሰዎች ጉዳት ይደርስባቸዋል እንጂ ከዛ በላይ ምንም ጉዳት አያመጣም። ስለዚህ አንድ መሪ የግድ ክፉ መሆን አለበት፣ ሩህሩህ መሆን የለበትም ምናምን እያለ የሚመክረው ነገር አለ። ይሄ ነገር በዘመናዊ የአጻጻፍ ስልቶች ውስጥ ገብተው የአስተዳደር የ management ጉዳይም በዚሁ ይተነተናል። አንድ ማናጀር ምን ማድረግ አለበት፣ የበታቾቹስ የበላዩን ለማግኘት ምን ማድረግ አለባቸው እያሉ የማኪያቬሊን ስልት ይዘው እየሰሩ ያሉ ጸሐፊዎች አሉ። ወደ እኛ ሀገር ስንመጣም ልክ ተመሳሳይ የሆኑ ነገሮች አሉ። ለምሳሌ መኩሪያ መካሻ ብላታ ወልደ ማርያም መዘክር የሚል አንድ መጽሐፍ አለው። እዛ መጽሐፍ ላይ ቃል በቃል የአጼ ኃይለ ሥላሴ አማካሪ ናቸው ሰውየው። ልክ የማኪያቬሊን መነሻ አድርገው የመከሩ ነው የሚመስለው። እስቲ ላንብብላችሁ። እንደውም ርዕሱ የሚለው በንዑስ ርዕስ ምንድን ነው የሚለው? በኢትዮጵያ ሕዝብ ላይ ኃይልና ጭካኔ ያስፈልጋል ነው የሚለው ርዕሱ።
ኃይልና ጭካኔ ካልተጨመረበት የኢትዮጵያ ሕዝብ በግልጽነትና በርኅራሄ ብቻ ተመርቶ ወደ መልካም ነገር የሚደርስ ሕዝብ አለመሆኑን ግርማዊነቱ ከማንም ይልቅ ያውቃልና የኃይሎን ልክ በዚህ ማሳየት የሚገባ ይመስለኛል ይላሉ። አማካሪ ናቸው። ከአጼ ሚኒሊክ ጀምሮ ወይም ደግሞ ከአድዋ ጦርነት ጀምሮ በአገር ውስጥ ባለስልጣን ሆነው ሲያገለግሉ የነበሩ ባለስልጣን ናቸው። እና ይህንን ስንመለከት የማኪያቬሊ ጉዳይ ከአጼ ሚኒሊክ ምግባርና ባህሪም ጋር ቀጥታ contradict የሚያደርግ ነው። ተመልክታችሁ ከሆነ እምዬ ሚኒሊክ የሚልም ቅጽያ የተሰጣቸው ከርኅራሄያቸውና ከደግነታቸው ብዛት ነው። አንዳንዶቹ እንደውም ከማስገረምም በላይ ይሆናሉ የርኅራሄና የምሕረታቸው። አንዱ ከአቶ በዛብህ ጋር የነበረው ጸብ ነው። አቶ በዛብህ ገና የአጼ ሚኒሊክ ገና ንጉስም ሳይሆኑ ከመቅደላ ሰብረው በወጡ ሰዓት ላይ ንጉስ ነበር፣ እንዳይገቡ ብዙ ነገር አድርገዋል አቶ በዛብህ። ከዛም በኋላ ደግሞ በሌላ በሌላ ምክንያት ከአጼ ቴዎድሮስ ጋር በመመካከር ሊያስፈልጠን ሊያስቆርጠን ነው፣ ስለዚህ መዋጋት አለብን ብለው ከአጼ ሚኒሊክም ጋር ተዋግተዋል። ከዛ በኋላ ግን ተሸንፈው ከሸሹ በኋላ የምህረት ጥያቄ ሲጠይቁ አልተከለከሉም። ከአቶ በዛብህ ጋር የተሰለፉትንም አሽከሮቼ ናችሁ፣ ሎሌዎቼ ናችሁ፣ አገልጋዮቼ ናችሁ፣ ስለምን ከዳችሁኝ ብዬ አልቀጣችሁም፣ ግን ቦታ ቦታችሁን ይዛችሁ ወደ ማገልገሉ ግቡ ብለው የምህረት አዋጅ ያስነገሩ ንጉስ ናቸው። በዚህ መጠን አንድ ልዑል እስከዚህ ድረስ ርኅራሄና ምህረት ማድረግ ይገባዋል ወይ ነው። ከማኪያቬሊ አንጻር ስንመለከት ከነዛ የማኪያቬሊ ብቻ ሳይሆን አንዳንዴ ከገዳማት አካባቢ የሚመጡም መነኮሳትም ጭምር በዚህ ንጉስ እንዲጨክን፣ ንጉስ የክፋት ስራ እንዲሰራ ግፊት የሚያደርጉ አሉ። ለምሳሌ የአጼ ቴዎድሮስን አንድ ማንሳት እንችላለን። እና አጼ ቴዎድሮስ ምን ይላሉ? ሌላ እኮ አይደለም፣ ገና በሽፍትነት ዘመን ውስጥ እያለሁ አንድ መነኩሴ አግኝቼ ነበረ። ትነግሳለህ፣ ጥሩ ቦታ ትደርሳለህ፣ ግን ከቤት የወጣ ሰው ከእጅህ ያመለጠ ቀን ስልጣንህ ከእጅህ ያመልጣል ተብያለሁ። ይሄ ንግር ስላለ ነው በሾምኳቸው በሸለምኳቸው ቤቴ ውስጥ ባሉት ሰዎች ላይ እጨክን የነበረው አሏቸው። እኛ ጳጳሱ ምንድን ነው ያሉት? እግዚአብሔር የሚፈልገውን ለመሾም ለመሸለም የሚፈልገውን ሰው ሸፍኖ ያስቀምጣል እንጂ ለአንተ አጋልጦ ይሰጣል ወይ? ጭካኔ የእግዚአብሔር የደበቀውን ለማግኘት የሚጠቅም አይደለም። ስለዚህ ተው አሏቸው። ምናልባት አጼ ሚኒሊክ ምህረት ያገኙት ከአጼ ቴዎድሮስ በዚህ የተነሳ ነው የሚል እንትን አለ። ከዚች ምክር በኋላ እንደውም ከበደ ሚካኤል አንድ መጽሐፋቸው ላይ የሚሉት ምንድን ነው? አጼ ሚኒሊክ በልጅነታቸው ፈንጣጣ በሽታ ይዟቸው ነበረ፣ ገና ልጅ እያሉ ከዚህ እንደተወሰዱ አካባቢ ማለት ነው። ከዛ ደነገጡ፣ አጼ ቴዎድሮስ ደነገጡ። ወይኔ ይሄ ልጅ አይኑ ሊጠፋብኝ ነው፣ አይኑ ሊጠፋብኝ ነው እያሉ ሲዋከቡ ዶክተር ማነው ያ ብላንክን አገኙት። የፈንጣጣ መድኃኒት ታውቃለህ ያሉት። አዎ አውቃለሁ አለ። አክሞ እንዲያድን እንትን አረጉ፣ ግፊት አረጉ። አጼ ሚኒሊክ ከዛ በሽታ ዳኑ ይባላል፣ አይናቸው ሳይጠፋ። ስለዚህ አንድ ራስ ምን አለ፣ እንደውም ሲሆን መግደል ሲገባህ አሉ አጼ ቴዎድሮስን፣ መግደል ሲገባዎት እንደገና ከእርሶ ቀጥሎ የሚነግሰውን ሰውዬ አሳክመው ያድናሉ የሚል ጥያቄ አነሳ። የእኛም ጳጳስ ነው ደግሞ የተናገሩት። አጼ ቴዎድሮስ ምን አሉ? እኔ እንዳይነግስ ብከላከል እንኳን መግደል ቀርቶ ምንስ ባደርግ እግዚአብሔር ከፈቀደ ይቀራል ብለህ ነው? ጅል ነህ ማለት ነው ብሎ ከሰውየው ጋር ተጣሉ። ስለዚህ የአጼ ሚኒሊክ ቀጣይ ሕይወት እንዲሰምር ያደረገው ምናልባት ከዛ ጳጳስ የወረደው ነገር ነው እና የማኪያቬሊ መንፈስ በየትኛውም የአስተዳደር ጉዳይ ውስጥ እየታየ እንደውም በስውርም ሲሰራበት የነበረ ነው እና አጼ ሚኒሊክ ምናልባት ከዚህ በኋላ ሲያደርጓቸው የነበሩ የርኅራሄ ስራዎች፣ የደግነት ስራዎች እና የምህረት ስራዎችን ምናልባት እንደውም መጠየቂያም ሊሆን ይችላል የማኪያቬሊን የፍልስፍና ወይም ደግሞ የአስተዳደር አንድ ልዑል መሆን የሚገባውን የጭካኔ፣ መውሰድ የሚገባውን የጭካኔ shrewdness፣ ሃይማኖተኛ ሳይሆን ሃይማኖተኛ እንዲመስል የማድረግ፣ ምህረት እንዳይኖረው የሚያደርገውን የማኪያቬሊን የምክር ግፊት ምናልባት በሌላ መንገድ ኢትዮጵያውያን ልንመለከተው እንችላለን ብለን ካሰብን በአጼ ሚኒሊክ በኩል ነው። ምክንያቱም አጼ ሚኒሊክ ሩህሩህ ስለሆኑ፣ ምህረት ስላደረጉ ወይም ሌሎች ሌሎች የደግነት ስራዎች ስለሰሩ እስከ መጨረሻው ሳይሄዱ አልቀሩም። ልክ ማኪያቬሊ እንደሚለው አገሩንም ራሱንም ይጥላል በደግነት እንዳለው ሳይሆን ነው የቀረው። So እነዚህ ነገሮች ምናልባት ህዝቡንም ለመመልከት እድል ይሰጣል ብዬ አስባለሁ። ህዝቡስ በጭካኔ፣ በክፋት፣ በሴራ ነው ሊተዳደር የሚችለው ልክ ብላታ ወልደ ማርያም እንደሚሉት ወይስ በደግነት፣ በርህራሄ፣ በምህረት ነው እምዬ ብሎ ከአስተዳደሩ ጋር የበለጠ attachment ፈጥሮ ሊኖር የሚችለው የሚለው እንደ አዲስ መጠናት ያለበት ይመስለኛል። ገበሬው ችላ ሲሉለት ጥጋብ ይዞት አልገብርም አለ የአጼ ሚኒሊክን እና ተይዞ ቀረበ እሳቸው ፊት። እንግዲህ የኢትዮጵያ ሁሉ ህዝብ አባት አድርጎኛል አይደል? ከልጆቼ እኮ አንዱ እሱ ነው። ስለዚህ በስሙ ይገብር ብለው የእናታቸውን ርስት ሁሉ ለገበሬው ለቀቁ። So እነዚህ wise የሆነው ነገር ምናልባት በሚቀጥሉት የአገራችን አስተዳደሮችም ጭምር ከክፋት፣ ከሴራ፣ ከተለያዩ የተንኮል ድርጊቶች ተነጥሎ ርኅራሄ፣ አባትነት፣ ምናልባትም እምዬነት የሚመጣ ሲሆን ይሆን የተሻለ የአስተዳደር ምናልባትም ተባብሮ አንድ ሆኖ ሀገርንም የማሳደግ ጉዳይ ሊኖር የሚችለው ብለን እንድናስብ ያደርጋል። ከማኪያቬሊ ይልቅ ይሄኛው በማኪያቬሊ የተጠቀሙ ብዙ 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 ነገስታት እንዳሉ ይታወቃል። እንደውም የ20ኛው ክፍለ ዘመን ኢትዮጵያ የሚለው መጽሐፍ ላይ አጼ ኃይለሥላሴ ማን ሀብተወልድ የሚባለው ጋዜጠኛ ሲያናግራቸው ከወደዱት መጽሐፍና ደራሲ ሲባሉ ማኪያቬሊ the Prince ነው ያሉት። So እየተጠቀሙበት ነበር ማለት ነው ብለን ወደ ኋላ ላይ አስተዳደሮቻቸው እንድናይ ያደርጋል። እና እነዚህ ጉዳዮች ተሰብስበው በዛ አድርጌ ይዤ ነበር። አንዲት ልጨምርላችሁ ከአለማየሁ ሞገስ ከሳቸው ያገኘሁት አንድ ነው። እንትና ማን ናቸው? ውቤ ግብር ሳይሆን የምሳ ግብዣ ያደርጋሉ ለነገስታቱ እና ለመኳንንቱ ለመሳፍንቱ ጭምር። እና አጼ ሚኒሊክ እየመሩ ወደ ግብሩ ቦታ ሊገቡ ሲሉ አጼ ሚኒሊክ አንድ ሀሳብ አመጡ። እነዚህ ባልደራሶች እዚህ ቁጭ ብለው፣ እንግዲህ ተደርጎ አያውቅም አይደል? እነዚህ ባልደራሶች እዚህ ግቢ ውስጥ ቁጭ ብለው እኛ ገብተን እንዴት ተረጋግተን ልንበላ እንችላለን? ስለዚህ ከየባልደራሱ ላይ በቅሎውንም ከብቱንም ተቀበሉና እኛ እንጠብቃቸው። ባልደራሶቹ፣ አሽከሮቹ፣ ምኖቹ ቀድሞ ይብሉ። ከበሉ በኋላ ልባችን ረግቶ ቁጭ ብለን እንጫወታለን አሉ። እሳቸው ከባልደራሳቸው ላይ በቅሏቸውን ተቀበሉ። መኳንንቱ፣ መሳፍንቱ ለመጀመሪያም ለመጨረሻም ጊዜ ቁጭ ብሎ አሽከሮች የበሉበት ቀን ነው ማለት ነው ያን ቀን። ይሄ ርኅራኄ የሚያሳየው ምንድን ነው? እሳቸው ምግብ ላይ ቁጭ ብለው እንኳን ውጭ ያለውን ሰው ያስቡ እንደነበር ነው። ልባቸው ተረጋግቶ እንደማይጫወቱ ነው። አሁን እንደምናደርገው ማለት ነው። አይሆንም ነበር ማለት ነው። ስለዚህ ርኅሩህ መሪ ይስጠን እምዬ የምንለው ምናልባት እኔ ከመጣሁ እምዬ አለማየሁ እንድባል ሙከራ አደርጋለሁ። በጣም ነው የማመሰግነው።
ጥቂት ጥቂት የተወሰኑትን ብቻ የምናውቃቸው አሉ። እንዲሁ ለትውስታ ያህል የ20ኛው ክፍለ ዘመን መባቻ መርስዔ ኀዘን ወልደ ቂርቆስ ሶስተኛ እትም ላይ ያለውን፣ ይሄ መጽሐፍ ሶስት ታትሟል ነው። ከሱ ላይ የተወሰኑትን ብቻ ለመተረክ ሞክራለሁ። የሰርኪስ ባቡር እንደመጣ። ዳግማዊ ምኒልክ በ1888 ዓመተ ምህረት አድዋ ላይ የጣሊያኖችን ድል አድርገው የኢትዮጵያን ነጻነት ለዓለም ካስተዋወቁ በኋላ ከታላላቅ መንግስታት ጋር ግንኙነትን እያስፋፉና የውጭ አገር ነጋዴዎችን በፍቅር እየሳቡ አዲሱ የስልጣኔ ስራ በአገራቸው እንዲገባ ስላደረጉ በዘመናቸው ብዙ አዲስ ነገር ታየ። ለምሳሌ በ1892 ዓመተ ምህረት የስልክ ሽቦ በየአገሩ እንዲዘረጋ ስላደረጉ በስልክ መነጋገር ተጀመረ። ይኸውም እንግዳ ነገር ስለሆነ በሕዝቡ ዘንድ እንደ ተአምራት ተቆጥሮ ነበር። አሁን ደግሞ ከፈረንጅ ሀገር ያስመጡት የሰርኪስ ባቡር በ1896 ዓመተ ምህረት አዲስ አበባ ከተማ ደርሶ ስለታየ የዘመኑ ድንቅ ሆኖ ከረመ። ይህ ባቡር በእሳት ኃይልና በውሃ እንፋሎት እየተነዳ የሚሄድ ነው። እርሱም በሙሴ ሰርኪስ አማካኝነት ከፈረንጅ ሀገር አስገዝተው ያስመጡት ነው።
ሙሴ ሰርኪስ ባቡሩን እስከ ጅቡቲ ድረስ በመርከብ አስመጣና ከዚያ በኋላ በምድር ባቡር አስጭኖ የምድር ባቡር ሀዲድ እስከደረሰበት እስከ ኢሳ ወረዳ አደረሰው። ከዚያም ባቡሩን አገጣጥሞ በበረሃው የነጋዴ መንገድ ከሐረርጌ ግዛት በታዘዘለት ሕዝብ እያስገፋ ተጉዞ ከሐዋሽ ወንዝ አደረሰው። ከዚያም በኋላ የምንጃር ባላገር ታዞለት መንገዱን በመደልደልና ባቡሩን በመግፋት እየረዳው በሸንኮራ ላይ ተጉዞ አዲስ አበባ ደረሰው። ሕዝቡም የባቡሩን ስም በአስመጪው ነጋዴ በሙሴ ሰርኪስ ስም ሰይሞ የሰርኪስ ባቡር እያለ ይጠራው ጀመር። በዚህ ጊዜ አዝማሪ እንዲህ ብሎ ግጥም ገጠመ። ባቡሩ ሰገረ፣ ስልኩም ተናገረ፣ ምኒልክ መልአክ ነው ልቤ ጠረጠረ። ይሄ ባቡር ሲመጣ የነበረ ነው። ዛሬ ዛሬ ትላልቅ ህንፃዎች እየተገነቡ ነው። ከተማችን ውስጥ ቤቶችም ይሰራሉ። እነዚህ ቤቶች ባህር ዛፍ ባይመጣ ኖሮ እንግዲህ ሌሎቹ አገር በቀል ዛፎቻችን በጣም ረዣዥም አይደሉም። ወደ ጎን የሚሰፉ ቅርንጫፎቻቸው በዛ ያለ ነው። በምን እንወጣው እንደነበር እግዚአብሔር ነበር የሚያውቀው። ስለ ባህር ዛፍ ተክል፣ ባህር ዛፍ የተባለ ተክል ለመጀመሪያ ጊዜ ወደ አዲስ አበባ መጥቶ ፍሬው የተተከለው በ1886 ዓመተ ምህረት ነው። ያስመጣው ሰው ሙሴ ሞንቴቪዴዮ የተባለ የፈረንሳይ ተወላጅ ሆኖ አውስትራሊያ ከተባለ ሀገር ያመጣው ፍሬ መሆኑ ተወርቶ ነበር። እንጦጦ ላይ በመጀመሪያ ጊዜ የተተከለው ግን በ1897 ዓመተ ምህረት ነው። እቴጌ ጣይቱ ችግኙን ከአዲስ አበባ ልከው በቤተ ክርስቲያኑና በቤተ መንግስቱ ዙሪያ አስተከሉት። እያንዳንዱም ሰው ለየራሱ እንዲተክል ችግኝ አደሉት። ባህር ዛፍ በዚያን ጊዜ ብርቅ ነገር ነበር። ባህር ዛፍ የተባለው ስም ከባህር ማዶ የመጣ እንግዳ ነገር መሆኑን በመመልከት በሕዝብ አፍ ተሰይሞ የወጣ ነው። ከባህር ዛፍ በፊት በእንጦጦ ተራራ ላይ ጥንተ በቀል ሆኖ በብዛት የሚታየው ዛፍ ጥድ፣ ወይራና ኮሶ ብቻ ነበር። ውሎ አድሮ ግን ጥንተ በቀሉ እያለቀና እየጠፋ ባህር ዛፍ ተተካበት። የመጨረሻው ዳግማዊ አጤ ምኒልክ እረፍታቸው ለሀገሬው ተደብቆ ነበረና እሱን የመጨረሻውን አደርጋለሁ። የዳግማዊ ምኒልክ ሞት እንደተደበቀ። ንጉሠ ነገሥት ዳግማዊ ምኒልክ 5 ዓመት ከ4 ወር በህመም ላይ ከቆዩ በኋላ ታህሳስ 3 ቀን 1906 ዓ.ም በዕለተ አርብ አረፉ። አቤቶ ኢያሱ በዚያ ሌሊት በአዲስ አበባ ፍልውሃ መታጠቢያ ቤታቸው አድረው ነበረና የአባታቸውን የንጉሠ ነገሥቱን ሞት ሲሰሙ ወደ ቤታቸው ወጥተው ተቀመጡ። የንጉሠ ነገሥቱ ሞት የተሰማ እንደሆነ ሕዝብ ይሸበራል ተብሎ ስለተሰጋ የሞታቸው ዜና እንዳይነገር በጥብቅ ተከለከለ። በቤተ መንግስቱም ውስጥ ልቅሶ ጀምረው የነበሩትን እልፍኝ አሽከሮችና ገረዶች ወዲያው በፍጥነት ዝም አሰኟቸው። አቤቶ ኢያሱ የንጉሠ ነገሥቱ ሞት እንዳይሰማና እንዳይገለጽ በማለት የሐዘን ምልክት ሳያሳዩ ቀሩ። እንዲያውም በማግስቱ ቅዳሜ ወደ ዣን ሜዳ ሄደው በፈረስ ተቀምጠው ከአሽከሮቻቸው ጋር ጉግስ ሲጫወቱ አሉ። ይኸውም ሐዘን እንደሌለ ለማስመሰል የታቀደ ዘዴ ነው። የግቢ አሽከሮች የዳግማዊ ምኒልክ ሬሳ በብረት ሳጥን አድርገው በእልፍኛቸው አጠገብ ወዳለችው ወደ ስዕለ ቤተ ኪዳነ ምሕረት ቤተ ክርስቲያን ወስደው የጸሎት ማድረሻ በነበረ በአንድ ልዩ ቤት ውስጥ አስቀመጡት። ባለቤታቸው እቴጌ ጣይቱና ልጃቸው ወይዘሮ ዘውዲቱም ወደዚያ ወደ መቃብሩ ቤት እየሄዱ እንባቸውን እያፈሰሱና ዳዊት እየደገሙ ጸሎት ያደርሱ ጀመር። የንጉሠ ነገሥቱ ምኒልክ ሞት በአቤቶ ኢያሱ ዘመነ መንግስት ሁሉ ሳይገለጽ ተደብቆ ኖረ። ሆኖም ወሬው መሰማቱና መታወቁ አልቀረም ነበርና የምንጃር ገበሬ በጤፍ ውቂያ ላይ እንዲህ ብሎ ግጥም ገጠመ። እምዬ ምኒልክ ገንዘብ ስጠኝ ብዬ አላስቸግርህም፣ አምና ነበረ እንጂ ዘንድሮስ የለህም። አመሰግናለሁ።
ፍለው ዳግም እንደ ጨርቅ መልሰው ተብትበው ሰፍተው የታሪክ ቡትቶ አልብሰው እናንተው ይሉናል የማትስማሙ ስንኩሎች፣ የእርስ በእርስ የአንድነት ጠሮች። ያልታደሉ ጨለማ በርቶላችኋል፣ ብርሃን ጨልሞላችኋል፣ ደስ ይበላችሁ ይላሉ ያልታደሉ ወገኖቼ። ምን ዘመን ነው? እውነተኝነት እንደ ሐሰት፣ ሐሰተኝነት እንደ እውነት የተገለባበጠበት፣ ጮሌ የተከበረበት፣ ሌባ የተጀገነበት፣ ቀላል የተሞገሰበት፣ ጨዋ ሰው የቀለለበት፣ ፍትሕ የተጨማለቀበት፣ ደንቆሮ ብቻ የሚያውቅበት፣ ሊቅ የሚደነቁርበት ምን ዘመን ነው ዘመዶቼ? ጸጋዬ ገብረ መድኅን። በንጋት እንዳትጨልሚ እንዳትበይ በቅርጫ፣ ከአቅማችን በላይ ማወቅን፣ ከእይታችን ሩቅ ማየትን፣ ስልታቸውን መታደግን፣ የዘመን እድገት ሳይረሳን አእምሯችንን ማስገርን በግድ የሚጠይቅብን፣ በተኛንበት ሳንቀር ዘመናችን ሳያልፍብን ስልጣኔያቸውን መካን ዛሬ የሚጠበቅብን አገር ነውና የታሪክ ደሙ ስልጣኔ ነው አቅሙ። ምኒልክ ምስጢር የለኝም የአንድ እናት ወገን ለወገን የእኛ መድኃኒት እኛው ነን።
ኢትዮጵያ ማለት ሰላም ናት፣ ለጦርነት አንቸኩልም። ገፍቶ የመጣን ጠላት ግን ቴዎድሮስ ይሙት አልምርም። ለዓለም መቀጣጫ እስኪሆን ሳልሰባብረው አልመለስም።
ጥሩ አድርጎ እንዳስቀመጠው ኒኮሎ ማኪያቬሊ ህዝብህ ወዶ ከሚከተልህ ህዝብህ ፈርቶ ቢከተል ይሻላል ይላል። ጥያቄው ለምን ነው? ወዶ ከተከተለ ህዝቡ መውደድን control ያደርጋል፣ ከአንተ ውጭ ሆነ ማለት ነው። ፈርቶ ከተከተለ ፍርሃትን control አንተ ነው የምታደርገው ነው ያለው። ከዚህ እሳቤ ብዙ ቦታ ልንሄድ እንችላለን። በሁለተኛ ደረጃ አጼ ምኒልክ በተወሰነ ደረጃ የማኪያቬሊያን አስተምሮም አላቸው። ጭካኔው ላይ አይደለም። ለምሳሌ እንግሊዝና ፈረንሳይ ሱዳን ውስጥ ትልቅ ጦርነት ሊያካሂዱ ሲሉ ፈረንሳይንም አለሁልህ እንግሊዝንም አለሁልህ አሉና 40,000 ወታደር ከአዲስ አበባ ይንቀሳቀሳል። ለፈረንሳይ ፈረንሳይን ለመርዳት፣ ለእንግሊዝ እንግሊዝን ለመርዳት ነው። Battle of ፋሾዳ ነው የሚባለው። አጅሬ ግን ጦር አበጋዛቸውን instruct አድርገዋል። ሶስቱ መንገድ አርዝሙ ብለዋል። 3 ወር ፈጀ ሱዳን ድረስ። ተዋግተው ተጨራርሰው ጠበቋቸው። የሚኒሊክ ሰራዊት ተመልሶ ይመጣል። ይህም ትልቅ art ነው። ዝም ብሎ እምዬ ብቻም አልነበሩም። ሰፊ የሆነ vision ያላቸው፣ ዲፕሎማሲ የሚያውቁና ጥበበኛ መሪም ናቸው ለማለት ነው። አሁን እኔን ያስደመመኝን እና ከጓደኛዬ ከደምሰው assign እንደሆንኩት psychological profile አንድ ነገር በልልን ያለኝ አዋጁ፣ የክተት አዋጁ ትልቅ ትምህርት የሚሰጥ ነው። የሚገርም ነገር ነው። ህዝባቸውን ተነስ ነው ያሉት። ማንም ንጉሥ ይላል። የእሳቸው ለየት የሚያደርገው ምንድን ነው? Existential tone አለው። እኔና እናንተ የሚል ነገር አለው። በእሳቸው በህዝባቸውና በጣሊያን መሀል ያለ ግንኙነት ነው define ያደረጉት። እስከ ዛሬ ድረስ እኔን እግዚአብሔር በድሎኝ አያውቅም፣ ሀገሬን በሰላም አስተዳድር ያለሁና ወደ ህዝባቸው ወረድ ይሉና እኔ መቼም አስቀይሜያችሁ አላውቅም፣ እናንተም አስቀይማችሁኝ አታውቁም። ለጦር አበጋዞቹ አይደለም፣ ለራሶቹ አይደለም፣ ለደጃዝማቾቹ አይደለም። At the end of the day ጦርነቱ የሚወሰነው በህዝብ ድጋፍ እንደው አጅር ያውቀውታል። ይሄ በቃ ልክ ለእያንዳንዱ ሰው ደብዳቤ ላኩ ነው የሚመስለው አዋጁ እንጂ ይህ በቴሌቪዥን ማታ ማታ የምትሰሙት official ነገር አይደለም። እንዲህ ሆኖ ወይም የመንግስቱ የእናት ሀገር ጥሪ አይነት የደረቀ ነገር አይደለም። እና እንደዚህ ያለ ነገር መጥቷል። የማትችል ከሆነም በጸሎት እርዳኝ የሚል እንትናቸው የሚገርም ነው። እኔ ካለኝ ተመክሮና experience ይህንን አነጋገር ከፐርክሊስ፣ ከክርስቶስ ልደት 500 ዓመት በፊት ትልቁ የ Athenian ጀነራል የፐርኪሊያን ንግግር የሚባል አለ። ምንድን ነው? Oration አለ። ፐርዥያኖች ሲከቧቸው ያደረገው ንግግር ምናልባት እሱ የሚጽፍለት የሚያጋንለት ስላለ እስካሁን ድረስ classic የሆነ ነው። የአጼ ምኒልክ የክተት አዋጅ ጥሪና የፐርክሊስ እኛ የነጻነት ሰዎች ነን፣ ፐርዥያኖቹ ነጻነታችንን ሊያስጥሉን እየመጡ ነው ብሎ የተሰጠው ንግግርና የእሳቸው አገሬን አልሰጠውም ለመሞትም ግድ የለኝም የሚለው existential እንትን አለው ለማለት ነው። ሁለተኛ ከዚሁ ጋር በጣም የሚገርመው ሳይኮሎጂ ተማሪ የሆነ ሰው በደንብ ሊያየው የሚችል፣ እኔ አይደለሁም። አንድ መስመር አለች። ምን ትላለች? ለህዝቡ ነው። ጓዝህን በአህያህ አመልክን በጉያህ የምትላለች። እግዚአብሔር ይስጥ። ይሄ ከባድ ሳይኮሎጂ ነው። አሁን here is ምኒልክ ወደ 200 300 ሺህ ወታደር ሊያሰልፉ ነው። 200,000 300,000 አንድ field ላይ ማሰለፍ ማለት ስንት አይነት ጠብ አጫሪ እና ስንት አይነት አመል ያለው ሰው መጣ ማለት ነው። ችን አመልህን በጉያ ደብቃት። አውቃለሁ፣ እሳቸው ህዝብ ነው ያለው። ህዝብ ዝም ብሎ መልአክ አይደለም። የሚሰርቅም ካለ ነፍሰ ገዳይም ካለ ለሀገሩ ሲል ሜዳ ይመጣል። ተቀብያለሁ። ግን አመልክን በጉያ ስንቅን ብቻ ነው ላይ የምፈልገው እንጂ አመል negative connotation ነው በኢትዮጵያ ያለው። እሱ በጣም የሚገርም ነው። በሶስተኛ እኔ ያስደመመኝ አጼ ምኒልክ ከአጼ ቴዎድሮስ ይጀምራል። እጓለ ላይ በተዋህዶ ከበረ የሚል ነገር አላቸው። ይህም politically ስናነበው ምን ማለት ነው? አጼ ምኒልክ የምዕራብ ዓለሙን የመሳሪያ ኃይል በደንብ ተረድተዋል ጠንቅቀው።
ቀስ እያሉ ሲሰበስቡ ቆይተዋል። እንደውም እነ ፕሮፌሰር ሽፈራውን ባህሩም ደግሞታል። በመድፍ የኢትዮጵያ የሚኒሊክ መድፍ ይበልጥ ነበር። በ range ኡም ይበልጣል፣ በጥራቱም ይበልጥ ነበር። ግን ይኸው በፈረንጅ መሳሪያ በኢትዮጵያ ያወጋግ ስልት ነው የተጋጠሙት። ተዋህዶ ከበረ የሚለው እዚህ ላይ ነው። እዚህ ላይ እቴጌ ጣይቱ ለማንሳት እፈልጋለሁ። አንድ council ላይ ፈረንጆች ያሉበት ላይ ጦርነቱ እንዴት ነው የሚካሄደው ሲባል ምን ስምምነት መጣ? የፈረንሳይ በተለይና የቤልጅየምና የራሽያን ጀነራሎች ምናምን እናንተ ኢትዮጵያን እኮ ስትዋጉ ማፈግፈግ የሚባል ቃል የላችሁም። Fire power ኡ ሲጠነክር ማፈግፈግ መማር አለባችሁ እና ጥሩምባ ልዩ ምልክት ተደርጎ አፈግፍግ ሲባል ወደ ኋላ የምትሄድ ይባላል። እቴጌ ጣይቱ አልነበሩም። ይችን ሰሙ፣ ቀጥታ ገባ ባለቤታቸው ጃንሆይ አሏቸው፣ እኛ ፈረንጅ ነን ወይስ አበሻ? የምንዋጋው እንደ አበሻ መሆን አለበት። ለፈረንጅ አፈግፍግ ይሰራ ይሆናል። ለሰራዊቱ የወረ ሂመኖን ሰው አፈግፍግ ካሉት ወረ ሂመኖ ገብቶ ያደርግሎታል። የሸዋም ሸዋ ገብቶ ያደርግሎትና እጆን ጣሊያን ይዘውታል። አሁን ነገ ተሰብስቦ እንደገና ጦር አበጋዞቹ አፈግፍግ የሚባል ግፋ በሚል ነው እኛ የምንዋጋው በዛ ነው። ይሄ በደንብ የነበሩ ያሉ ሰው የተዘገበ ታሪክ ነው እና መሳሪያው የፈረንጅ ቢሆንም የእኛን ያወጋግ ሳይኮሎጂ እና ብልህነት ሳይለቅ በተዋህዶ የከበረ ጦር ይዘው ነው። ይህን የተዋህዶ የሚለውን ያነሳሁበት ለሃይማኖት sense አይደለም። አሁን አንዳንድ ጎበዞች ስለወጡ ነው xenophobic የሆኑ፣ በቃ ፈረንጅ አያውቅም፣ ምንም ነገር የለውም፣ ካወቀም ከኛ ወስዶ ነው የሚሉ ጎበዞች ወጥተዋል፣ ወጣቶች ማለት ነው። ከእነሱ ጋር dialogue ይኖረናል እና ይሄ ነው። ሌላ አንድ very important ነገር በእውነት እንትናም ሊያነሳው ፈልጓል፣ ይሄ ብሎ አቀረበው እንጂ አጼ ሚኒሊክ ትልቅ ያደረጉት ነገር ምንድን ነው? Reconciliation አካሂደዋል። መጀመሪያ ከራሶቹ ጋር አካሂደዋል። ጣሊያን ሲመጣ ጣሊያን ያልገለበጠው ድንጋይ የለም። በተለይ የሰሜን ደጃዝማቾቹን ራሶቹን እንትን ለማለት። ሁለተኛ ይሄን መጽሐፍ ይጠቅሰዋል አንድ ቦታ ላይ፣ በጣም ብልህ ናቸው። ለምሳሌ ራስ መኮንን ሀረር አካባቢ ሙስሊሙ በጠበጠኝ ነው አንዳንድ ነገር ሲሉት በአባቶቹ ሃይማኖት ይቀጥል ብለዋል። ይህ ትልቅነት ነው። የአባቶቹን ሃይማኖት ይዞ ይቀጥል። ከኦሮሚያ ከደቡብ ያሉ ደግሞ ጦር ትልቅ ባላባቶችን ብዙም አላራቋቸውም ይላል። ይህ document ያደርገዋል። አሁን finally የሚያስገርመው ነገር ምንድን ነው? ማይጨው ላይ ሊደገም ያልቻለ እምዬ ስለሆኑ፣ እዚህ ላይ ነው ያለማየሁ መጣው፣ የተወደዱ ስለሆኑ ማንም ሰው ሳይከዳቸው በአንድ አዋጅ በአንድ ረድፍ አንድ ህዝብ ሰብስበው ይዘው ገብተዋል። ይሄ ትልቅነት ነው እና ይሄን ነው። አመሰግናለሁ።
በአጼ ምኒልክ ዙሪያ የጻፍኳቸው ግጥሞች የዛሬው መንፈስ ባይርቁትም ሊወክሉት አይችሉምና በጊዜው በአጼ ምኒልክ በነበሩበት ዘመን ላይ ወይ አዝማሪዎቹ ወይም ባለቅኔዎቹ በሚሉት መንገድ በዛ መንገድ የዛሬውን ቀን ባከብረው ደስ ይለኛል እና በዛ እሄዳለሁ ማለት ነው። ባለማዊ ስሙ ምኒልክ ተብሎ ክርስትና ስሙን አጣሁት ፈልጌ። ባለማዊ ስሙ ምኒልክ ተብሎ ክርስትና ስሙን አጣሁት ፈልጌ፣ እንደፈረደብኝ እኔው ስም ላውጣለት። ባለማዊ ስሙ ምኒልክ ተብሎ ክርስትና ስሙን አጣሁት ፈልጌ። ባለማዊ ስሙ ምኒልክ ተብሎ ክርስትና ስሙን አጣሁት ፈልጌ፣ እንደፈረደብኝ እኔው ስም ላውጣለት ልበለው አንዳርጌ።
በመጨረሻም የሚኒሊክ እትብት ያለበት የያዘውና የተወለዱበትን ቦታ ለማየት ወደ ቦታው አመራን። በጣም በሚያሳዝንና በሚያስከፋ መልኩ በሽቦ ብቻ ታጥሮ ተቀምጧል። አንጎለላ ቦታን በኃላፊነት የሚጠብቀውና የሚያስተዳድረው አንድም አካል የለም። የጥቁር ሕዝቦች ኩራት የሆኑትን የእምዬ ምኒልክን የትውልድ ቦታ ከደብረ ብርሃን ዩኒቨርሲቲ እስከ ደብረ ብርሃን አስተዳደር የሚያስታውሰው አጥቷል። በቦታው የተገኙ ሰዎችም ለሚመጣው ዓመት ቆንጆ ቀጠሮን ሰንቀው ወደ መጡበት ተመለሱ። የኔታ ቲዩብ ነው።
ይህን ያዘጋጀላችሁ።